ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከአማራ ሚዲያ ኮርፖሬሽን የሰዓቱን የኦንላይን ዘገባዎች ይዘን ቀርበናል። ወቅታዊና ሚዛናዊ ዘገባዎቻችን በቅርበት እንድትከታተሉ የዩቲዩብ ቻናላችን subscribe ማድረግ አትዘንጉ። ከሰዓቱ ዘገባዎች ጋር ሙላት ያስማረ ነኝ። ወደ ቀዳሚው ዘገባ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለትዮሽና ቀጠናዊ ጉዳዮች ላይ ለመምከር ጅቡቲ ገቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ ስራ ጉብኝት ነው ጅቡቲ የገቡት። ጠቅላይ ሚኒስትሩ በሶማሌ የነበራቸውን ቆይታ አጠናቀው ጅቡቲ ሲደርሱ የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ አቀባበል አድርገውላቸዋል። በቆይታቸውም በኢትዮጵያና ጅቡቲ የሁለትዮሽና ቀጠናዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የጠቅላይ ሚኒስትር ጽሕፈት ቤት ነው መረጃውን ያደረሰን። ጠቅላይ ሚኒስትር ዶክተር አብይ አህመድ በሶማሊያ ፕሬዝዳንት በዓለ ሲመት ላይ መታደማቸው የቀጠናውን ግንኙነት ለማሳደግ እንደሚረዳ የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው ላይ እንደጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐመድ በዓለ ሲመት መታደማቸው የሁለቱን ሀገራት ግንኙነት የሚያጠናክርና ቀጠናዊ የጋራ ግንኙነቶችን በማጠናከር ወደፊት አብሮ ለመስራት እንደሚጠቅም ተናግረዋል። አምባሳደር ዲና በመግለጫቸው ከፍተኛ ዓለም አቀፍ ተቋማትና ዓለም አቀፍ ድርጅቶች ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጋር ምክክር ማድረጋቸውን ገልጸዋል። አቶ ደመቀ በአፋር ክልል ተገኝተው ያለውን ሰብአዊ ድጋፍ ተመልክተዋል ያሉት ቃል አቀባዩ ለአማራና ለአፋር ሕዝብ የሰብአዊ ድጋፍ ተጠናክሮ እንደሚቀጥል መግለጻቸውንም አብራርተዋል። በስዊዘርላንድ የሚገኙ ሁለት ድርጅቶች በአማራና በአፋር ክልል የሰብአዊ ድጋፍ ለማድረግ የገንዘብ እርዳታ እያሰባሰቡ መሆኑንም ቃል አቀባዩ ገልጸዋል። ዘገባው የአንዱ ዓለም መናን ነው። በአማራ ክልል በሁሉም የጸጥታ መዋቅር ቅንጅት የተወሰደው ሕግን የማስከበር ዘመቻ ከፍተኛ ውጤቶች የተመዘገቡበት መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሙኒኬሽን አገልግሎት በተለያዩ ወቅታዊና ሀገራዊ ጉዳዮች ላይ ለመገናኛ ብዙኃን መግለጫ ሰጥቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በመግለጫቸው እንዳነሱት ይህን ተግባር በበላይነት የሚመራው የብሔራዊ ደህንነት ምክር ቤትም የሕግ ማስከበር ዘመቻው መልካም ውጤት የታየበት መሆኑን ገምግሟል። የተወሰዱት እርምጃዎች ለሕዝቡ እፎይታ የሰጡና መልካም ውጤቶች የታዩበት ነው ያሉት ሚኒስትር ዴኤታዋ በተለያዩ ጊዜያት ከአማራ ክልል መንግስት የተሰጡ መግለጫዎችም ይህንኑ ያረጋገጡ ናቸው ብለዋል። በአማራ ክልል በከባድ ወንጀል ሲፈለጉ የነበሩ አካላትን ለሕግ ለማቅረብና ሕገወጥነትን የመቆጣጠር ስራ ትኩረት ተሰጥቶ መሰራቱን ሚኒስትር ዴኤታዋ ተናግረዋል። ሰላምና ደህንነት በማስከበርና የሽብር ቡድን ማንነት ለሕዝቡ ከማሳወቅ አንጻር መልካም ስራዎች መሰራታቸውንም ገልጸዋል። መልካም አስተዳደርና የሕግ የበላይነት ለግጭት አፈታትና ለዘላቂ ልማት በሚል መሪ ሀሳብ ሀገር አቀፍ አውደ ጥናት በባህር ዳር ዩኒቨርሲቲ እየተካሄደ ነው። በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት የተዘጋጀው ሀገር አቀፍ አውደ ጥናት ወቅታዊ በሆኑ ሀገር አቀፍ ጉዳዮች ዙሪያ የጥናት ውጤቶች ቀርበው ውይይት ይደረግባቸዋል ተብሎ ይጠበቃል። በሰሜን ዕዝ ጥቃት፣ የውጭ ኃይሎች ጣልቃ ገብነት፣ ተንቀሳቅሶ የመስራት መብት ከኢትዮጵያ የሰብአዊ መብቶች ጥበቃ እይታ፣ ሀገራዊ ምክክር ልምድና ተሞክሮ የሚሉ የጥናት ውጤቶች ቀርበው ውይይት ይካሄድባቸዋል ተብሎም ይጠበቃል። ታዘብ አራገው ነው የዘገበው። የምዕራብ እዝ የኢትዮጵያን ክብርና ነጻነት ለማስጠበቅ በሚያስችል ቁመና መገንባቱን የእዙ ዋና አዛዥ ገለጹ። በመከላከያ ሰራዊት የምዕራብ እዝ ዋና አዛዥና የአድዋ ሜዳይ ተሸላሚ ሌተናል ጀነራል መሰለ መሰረት ከሻለቃ አዛዦች በላይ ካሉ የእዙ አመራር አባላት ጋር ውይይት አድርገዋል። ሌተናል ጀነራል መሰለ እንደተናገሩት እዙ የመሳሪያና የሰው ኃይል ዝግጁነቱን በሚገባ አጠናክሯል። ምዕራብ እዝ የአሸባሪውን ትህነግ ሀገር የማፍረስ ህልም በሚገባ በማክሸፍ በውስን ክፍለ ጦሮች አከርካሪውን የሰበረ ጠንካራ ስለመሆኑ አውስተዋል። አሁን ላይ ያለውን የሰው ኃይልና የትጥቅ ዝግጁነትን በብዙ እጥፍ በማሳደግ ለሚሰጠው የትኛውንም አይነት ተልዕኮ ዝግጁ ሆኖ በተጠንቀቅ ላይ እንደሚገኝ መግለጻቸውን ከመከላከያ ሰራዊት ገጽ ያገኘነው መረጃ ያመለክታል። በየትኛውም መንገድ የሰራዊታችን ውስጣዊ አንድነት ለመሸርሸር የሚሰራ ማንኛውም እኩይ ኃይል ሰራዊታችንን ከተሰለፈበት ተልዕኮ አያስተጓጉለውም ነው ያሉት። ምዕራብ እዝ ለሀገር ሁሉና ዋጋ መክፈልን ክብሩ አድጎ ለተጨማሪ ታሪክና ድል የተዘጋጀ ጠንካራ ኃይል ስለመሆኑም አብራርተዋል። የመከላከያ ሰራዊት በማህበራዊ ትስስር ገጹ እንዳሰፈረው። በአማራ መንገድ ስራዎች ድርጅት ከ5 ሚሊዮን ብር በላይ የተገነባው የደብረ ማርያም አንደኛ ደረጃ ትምህርት ቤት ለአገልግሎት ክፍት ሆነ። የአማራ መንገድ ስራዎች ድርጅት በባህር ዳር ከተማ አስተዳደር ያስገነባው የደብረ ማርያም አንደኛ ደረጃ ትምህርት ቤት ተጠናቆ ለአገልግሎት በቅቷል።
በ2008 ዓ.ም የተመሰረተው የደብረ ማርያም አንደኛ ደረጃ ትምህርት ቤት ለመማር ማስተማሩ ስራ አመች አልነበረም። በጠባብ ግቢና ደረጃውን ባልጠበቀ ግንባታ ውስጥ ህጻናት ሲማሩ ቆይተዋል። የአማራ ክልል መንገድ ስራዎች ድርጅት ምክትል ስራ አስኪያጅ ግርማው በለጠ ትውልድ የሚቀረጽበት ተቋም መገንባት ደስተኛ እንደሚያደርግም ገልጸዋል። ድርጅቱ በማህበረሰብ አገልግሎት ስራው እንደሚቀጥልም ተናግረዋል። ሌሎች ድርጅቶችም የአማራ መንገድ ስራዎች ድርጅትን አርአያነት በመከተል በማህበረሰብ አገልግሎት እንዲሳተፉ ጥሪ አቅርበዋል። የደብረ ማርያምን አንደኛ ደረጃ ትምህርት ቤት ለመገንባት 5.8 ሚሊዮን ብር ገደማ ወጪ ማድረጋቸውንም ተናግረዋል። የባህር ዳር ከተማ አስተዳደር ምክትል ከንቲባ ባያለባቸው የአማራ መንገድ ስራዎች ድርጅት ላደረገው መልካም ተግባር አመስግነዋል። የአማራ መንገድ ስራዎች በከተማ አስተዳደሩ የልማት ስራዎች እያከናወነ መሆኑንም አብራርተዋል። ህብረተሰቡ ከመንግስት ጋር በመሆን በትጋት እንዲሰራም ጠይቀዋል። ከትምህርት ቤቱ የቀረበውን ጥያቄ እንደሚፈቱም ቃል ገብተዋል። የከተማዋ ባለሀብቶችም መልካም ተግባር የፈጸሙ መሆናቸውንም ገልጸዋል። ዘገባው የታርቆ ክንዴ ነው። በመጨረሻም ከውጭ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመፈንቅለ መንግስት ሙከራ ተከሰሱ። ትራምፕ ከአንድ ዓመት በፊት መፈንቅለ መንግስት ለማድረግ የካፒቶል ሂል አመፅን አቀነባብረዋል ተብለዋል። ይህ የቀድሞ ፕሬዝዳንት ላይ የቀረበው ክስ የተሰማው ኮንግረሱ የካፒቶል ሂል ሁከትን መመርመር በጀመረበት ጊዜ ነው። ከአንድ ዓመት በፊት ታህሳስ 28 2013 ዓ.ም የአሜሪካ ሕግ አውጪዎች የባይደን ምርጫ አሸናፊነትን ለማረጋገጥ ተሰብስበው ባሉበት ወቅት የትራምፕ ደጋፊዎች ወደ ምክር ቤቱ በኃይል ጥሰው መግባታቸው ይታወሳል። ይህን ሁከት የሚመረምረው ኮሚቴ ምክትል ሰብሳቢ የሆኑት ሪፐብሊካኗ ሊዝ ቼኒ ትራምፕ የዚህ ጥቃት ዋና አቀጣጣይ ናቸው ብለዋል። ዲሞክራቱ ቤኒ ቶምሰን ደግሞ ሁከቱ የአሜሪካን ዲሞክራሲ አደጋ ላይ ጥሏል ሲሉ ተናግረዋል። ከአሜሪካ የሕዝብ ተወካዮች ምክር ቤት አባላት የተውጣጣው ኮሚቴ ሁከቱን በተመለከተ ለአንድ ዓመት ያክል ምርመራ ካደረገ በኋላ ለትራምፕ ቅርብ የሆኑ ሰዎችን ያነጋገረበትን የቪዲዮ ቅጅ አሳይቷል። ዘገባው የሲኤንኤን ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱ የኦንላይን ዘገባዎቻችን እነዚህ ነበሩ። ተጨማሪ መረጃዎቻችን በፌስቡክ፣ በዩቲዩብ፣ በትዊተርና ቴሌግራም እንዲሁም ቲክቶክ ላይ share፣ like እንዲሁም follow በማድረግ እንድትከታተሉ እንጋብዛለን። ሙላቴ አስማረ ነበርኩ። ጤና ይስጥልን።